ትናንት ሌሊት ማለትም እሁድ ለሰኞ ንጋት በርካቶችን ከተኙበት የቀሰቀሰ የመሬት መንቀጥቀጥ ተከስቷል። ንዝረቱ በአዲስ አበባና የተለያዩ ከተሞች ከፍ ብሎ ተሰምቷል። በርካቶችም የዛሬው ንዝረት ከእስካሁኑ የተለየና የሚያስደነግጥ ነበር ሲሉም ገልጸዋል። ሌሊት ከ8 ሰዓት ከ46 እስከ 8 ሰዓት ከ48 ባለው ጊዜ ከወትሮ የተለየ በርካታ ሰዎችን ከተኙበት ጥልቅ እንቅልፍ ሁሉ የሚቀሰቅስ የመሬት መንቀጥቀጥ ተከስተዋል። እስካሁን ባለው መጠኑ የዓለም አቀፍ ተቋማት ከ5.0 እስከ 5.3 ሬክተር ስኬል መዝግበውታል። የጀርመን ጂኦሳይንስ ጥናትና ምርምር ማዕከል መንቀጥቀጡ ከጭሮ ሰሜን ምዕራብ 60 ኪሎ ሜትር ላይ የተከሰተ ነው ብለዋል። የአሜሪካ ጂኦሎጂካል ሰርቬይ ደግሞ ቦታውን በተመሳሳይ ገልጾ መጠኑ በሬክተር ስኬል 5.3 ነው ሲልም አመላክቷል። በርካታ የአፋርና በአካባቢው የሚገኙ ነዋሪዎችም መልእክታቸውን አድርሰው ነበር። አላህ ይጠብቀን፣ ምን አይነት አስፈሪ መንቀጥቀጥ እንደነበረ በቦታው ያለ ሰው ብቻ ያውቀዋል ሲልም አንድ ግለሰብ ገልጿል። ንዝረቱ ከነበረባቸው ከተሞች መካከል አዲስ አበባና አካባቢዋ ዋነኞቹ ናቸው። ሽሮ ሜዳ፣ ጎሮ፣ ፊሊዶሮ፣ ፓስተር ጳውሎስ ሆስፒታል፣ አባዶ፣ አያት፣ ጀሞ፣ ሰፈራ፣ ጋርመንት፣ ፈረንሳይ፣ ሰሚት፣ ባልደራስ፣ ገርጂ፣ ኮዬ ፈጬ፣ ላፍቶ፣ ሰሜን ማዘጋጃ፣ ቱሉ ዲምቱ፣ ሌሎችም አብዛኛው የአዲስ አበባና አካባቢዋ ሰፈሮች የሚኖሩ ነዋሪዎችም ንዝረቱን ከፍ ብሎ ተሰምቷቸዋል። አንድ የቲክቫ ቤተሰብ አባልም አምስተኛ ፎቅ ላይ እንደምትኖር ገልጻ እጅግ ያስፈራ ነበር የዛሬው፣ ከሁሉም ነው የተለየብኝ፣ ህንፃው ተደረመሰ እያልኩ ነው ያለፈውን ብላለች። ሌላኛው ፈጣሪ ጠብቀን እንጂ የዛሬው ያስፈራ ነበር፣ እኔ አልጋው እየተነቃነቀ መስሎ ነበረ። ከዚህ በፊት እንደዚህ ተሰምቶኝ አያውቅም። በድንገት መሆኑ ደግሞ ሁላችንንም አስፈርቶ ነበር ብሏል። ሌላ አንድ ግለሰብም ደግሞ እኔን ጨምሮ ሁሉም ቤት ውስጥ ያለነው ተነስተን ቁጭ ለማለት ተገደናል። እንዲህ ተሰምቶን ስለማያውቅ ተደናግጠናል። በተለይ ህንፃው ከፍተኛ ወለል ላይ ስሜቱ ያስታውቅ ነበርም ብሏል። ምንም እንኳን የዓለም አቀፍ ተቋማት መጠኑ ከ5.0 እስከ 5.3 ሬክተር ስኬል ቢመዘግቡትም ስሜቱ ግን ከወትሮ የተለየና ጠንካራ ነበር።